በዚህ ሀገር ላይ የሚጨበጥ ለውጥ ማምጣት እንፈልጋለን። ያን ለማድረግ ደግሞ ሰላም በእጅጉ ያስፈልጋል።
ልማት ከሰላም ሰማይ ስር ውሎ ያድራል። የልማት የእድገት ቤት ማደሪያው መዋያ መሰማሪያው ሰላም ነው። የዚህን ሀቅ ሌላ ገጽ ብንገልጠው ልማት ሰላምን ይስብ፣ ይጠራ፣ ይሰበስበዋል። ተደጋጋፊ እውነቶች።
የሰላም ምንጭ የሚሆነው ማደግ ነው፣ መልማት ነው፣ የሰዎችን ተጠቃሚነት ማረጋገጥ ነው፣ የስራ እድል መፍጠር ነው። በዚህ ረገድ ተቀጣጣይ ማቴሪያል እንዳይኖር፣ የብሶት ምንጮች እንዳይኖሩ፣ መንጠላጣዮች እንዳይፈጠሩ አብዛኛውን ሰው በስራ እንዲወጠር፣ የራሱን ሕይወት በመቀየር ላይ እንዲያተኩር የማድረግ ስራ ዋናው መሰረቱ ነው።
በአንድም በሌላም ምክንያት የተተራመሰ ሰላምን ለማረጋጋት የተሰራው ስራ ልማትንም ለማምጣት አጋዥ ጉልበት ነው።
በትግራይም ክልል፣ በኦሮሚያም በአማራም ክልል የነበሩ ግጭቶችን በሰላም ለመፍታት የሚያስችል የሰላም ንግግር ደግሞ ሂደቶች በስፋት ሲሰሩ ነበር የነበረው። የትግራዩ ፕሪቶሪያ ላይ ተቋጭቷል። ቀሪ እንዲዘልቅ የማድረግ ስራዎች ደግሞ በትዕግስት፣ በመቻቻል፣ ነገሮችን በጥሞና በማየት ለመፍታት እየተሞከረ ነው ያለው። በኦሮሚያ ክልል የነበረውን ከአንድም ሁለት ሶስቴ ለመገናኘት ለመነጋገር ተሞክሯል። በአጠቃላይ የተደረገው እንቅስቃሴ ፍሬ ደግሞ እያፈራ አሁን በከፊል ሰው ወደ ሰላም ጥሪውን ተቀብሎ ወደ ሰላም እየመጣ ያለበት ሁኔታ አለ። በአማራ ክልልም በተመሳሳይ መንገድ።
ሰላምን በዘላቂነት ለማምጣት የቀደመ በደልን፣ ቂምን፣ መጎዳዳትና መሰበርን በሽግግር ፍትህ፣ አለመግባባትን ደግሞ በምክክር መልክ መልክ ለማስያዝ ያለው ጥረትና ድካም ብዙ ነው። እንደዛም ሆኖ ግን ግጭትና ትርምስ እየዘሩ እያጨዱ የሚተዳደሩ አሉ።
ግጭት በራሱ ኢንተርፕራይዝ የመሆን፣ ገቢ የማስገኘት፣ ተራው ሰው ይሞታል፣ ቤተሰብ ይጎሳቆላል፣ ወላጅ ያለ ጠዋሪ ይቀራል። ነገር ግን ከኋላ የሚዘውረው ሰው የተሻለ ገቢ እያገኘ ይኖራል። መቼ ይበላዋል? ፈጣሪ ነው የሚያውቀው።
ደግሞ የማህበራዊ ትስስር ገጾች ለጦር ይመዘዝ አዋጅ መንገሪያነት መዋልና በዘመን ብዛት ከጠላትነት የማይዝሉ ረጃጅም የጥፋት እጆች።
ማህበራዊ ሚዲያ በጎ ነገር እንደሚተላለፍበት ሁሉ የጦርነት መቀስቀሻ ኢንዱስትሪ ሆኗል። ያ ኢንዱስትሪ ደግሞ ገንዘብ ያመጣል። ስለዚህ አገር ቤት ያለው ቤተሰቦችን አጋጭተህ አጋድለህ የተሻለ ገንዘብ ታገኛለህ። ሶስተኛው ገጽታ ደግሞ ኢትዮጵያ በእግሯ እንዳትቆም እንዳትሰክን ማድረግ የሚፈልጉ ደግሞ አካላት አሉ። እነሱ ገንዘብ ይረጫሉ። ያ ገንዘብ የተከፈለው አካል ገንዘቡን ማዋረድ አለበት በተባለው ልክ አገር አጋጭቶ።
በፈተናዎች መካከል እየተረማመዱ ድል ማስመዝገብ የብልጽግና ፓርቲ የስሪቱ ባህሪ ሆኖም ይነሳል።
ያው ኢትዮጵያ በአፍሪካም በዓለምም ፈጣን ኢኮኖሚ ካላቸው ሀገሮች ተርታ መመዝገብ ችላለች። ትላልቅ ፕሮጀክቶች የተስተጓጎሉም ቀጥለዋል፣ አዳዲሶችም ተጀምረዋል። የከተማ ገጽታ፣ የሀገር ገጽታ ለቀጣይ የኢትዮጵያን አንደኛው በጎነት፣ ትልቅ ጸጋ፣ ትሩፋቶች ማሳየት የሚያስችሉ ትላልቅ ፕሮጀክቶች ከኢኮቱሪዝም ጀምሮ መንገዶች ጋር ተያይዞ ትላልቅ የኃይል ማመንጫዎች እየተሰሩ ያለበት ሁኔታ የምታየው ቀጣይ የሰላም ሂደታችን ወደ በለጠ መደላደል ከፍ ማለት የሚችልበት ሂደት እየተካሄደ መሆኑን ያለን።
በግብርና ሴክተር ስንዴን ከየት አንስተን የት ነው ያደረስነው? ሩዝን፣ ሻይን፣ ቡናን በነበርንበት ፈታኝ አውድ ውስጥ ሆነን ያሳካነው ድል ነው።
አንዳንድ አካባቢዎች ደግሞ ልዩ የሰላምና የልማት አብነቶች ናቸው።
ለቱሪስት ምቹ መናገሻ እንድትሆን የሰላም ባለቤት መሆንን ከአርባ ምንጮች እንዲማሩ ጥሪዬን ማስተላለፍ ፈልጋለሁ።
ብሔራዊ ልማት በዓለም የፖለቲካ ኢኮኖሚ መድረክ ብሔራዊ ጥቅምን ማስከበርንም ያጠቃልላል።
የመሽኮርመም፣ የራስን አሳልፈ በመስጠት ላይ የተመሰረተ ብቻ ከነበረው ላይ ሰጥቶ መቀበልን ታሳቢ ያደረገ፣ መቀባበልን፣ አብሮ ማደግን ታሳቢ ያደረገው እንቅስቃሴዎች ለማድረግ እየሞከርን ያለ ነው። በዚህ ረገድ ሲጣሉ እናስታርቃለን። ራሳችን ጋር ልዩነት ከተፈጠረም በመነጋገር ለመፍታት ሙከራ ይደረጋል። ይሄ ደግሞ ዙሪያችንን በሰላም የማጠር ጉዳይ፣ በመግባባት የማጠር ጉዳይ፣ አብሮ በማደግና አብሮ በመስራት ላይ የተመሰረተ ግንኙነት ለማጠናከር የውጭ ጉዳይ ፖሊሲያችንም በዚሁ መንገድ ተቃኝቶ እየሄደ ነው ያለው።
ሕግ ማስከበር ደግሞ መንግስታዊ ኃላፊነት ነው።
ሰላም በበጎ ፈቃድ ብቻ አይመጣም። መንግስት ማስከበር ደግሞ አለበት። የሰው ልጆች መንግስትን የፈጠሩት ደህንነታቸው እንዲጠብቅላቸው ነው። So የመንግስት የጸጥታ አካላት ጠንካራ መሆን አለባቸው። ይህን ለማድረግ ሪፎርም ተካሂዶ በጥንካሬ ሂደት ላይ ነው ያሉት። ለራስም ለሌላው መትረፍ የሚያስችል አቅም ገንብተዋል። ይሄኛው ዝግ መንገድ ያሳያል። አፈንግጦ ለሚሄድ መመለሻ አቅም ይሆናል። ዝግ መንገዱን ካሳዩ በኋላ ደግሞ ፈቃደኛ የሚሆነውን ማምጫ በር ያስፈልጋል። ከገባ በኋላ ደግሞ ማቆያ፣ ሰላም፣ ልማት ያስፈልጋል። So የዚህ ድምር ውጤት ነው ኢትዮጵያ እያይዘቻቸው። በዚህ መሰረት ባለፉት 3 ዓመታት በሁሉ መንገድ በመሻሻል ላይ ነው ያለነው። ቀሪ ስራዎቹ ደግሞ በሚቀጥለው 2 ዓመት 3 ዓመት ወደ ላቀ ደረጃ መድረስ የሚችሉበት እድል እንዳለ የእስካሁኑ ስኬት አመላካች ነው።
የማንሰራራት ዓመት ይሆንልናል። በዚህ ማንሰራራት ዓመት ውስጥ በርካታ ውጤቶች ይጠበቃሉ። ከዚያ የሚቀጥለው stage የማጽናት ይሆናል። ያንም ትውልድ የሚያስቀጥለው ይሆናል።